በኢትዮጵያ የሙዚቃ ታሪክ ውስጥ እውቀት ላይ የተመሰረተ ትምህርት በመማር የላይኛው ጥግ ላይ የደረሰ ሰው ነው። በሀገሩ ኢትዮጵያ ያሬድ ሙዚቃ ትምህርት ቤት እንዲከፈት አስተዋጽኦ ካደረጉት ሰዎች መካከል አንዱ ነው። በዚሁ የሙዚቃ ትምህርት ቤት የመጀመሪያው ኢትዮጵያዊ ዳይሬክተር ሆኖ አገልግሏል። በዓለም አቀፍ ደረጃ የሙዚቃን ጥበብና መንፈስ በዓለም አቀፍ ደረጃ ሲያስተምር የኖረ ጠቢብ ነው። ኢትዮጵያዊው የሙዚቃ ሊቅ ፕሮፌሰር አሸናፊ ከበደ። ፕሮፌሰር አሸናፊ ከበደ በ1930 ዓመተ ምህረት አዲስ አበባ ውስጥ ተወለደ። ገና በሕፃንነቱ ድክ ድክ ሲል ነው ከሙዚቃ ጋር የተዋወቀው። ወላጅ እናቱ ሁል ጊዜ የሚዘምሩ ነበር። ታዲያ ይህ መዝሙርና እንጉርጉሮ በሕፃኑ አሸናፊ እዝነ ልቦና ውስጥ እየተዋሃደ መጣ። የሙዚቃ ረቂቅ ስሜትና ጸጋ በእናቱ በኩል ወደ እርሱ ተሸጋግረው አሸናፊ ውስጥ ጓዛቸውን ጠቅልለው ገቡ። እንደ አውሮፓውያን አቆጣጠር በ1999 ዓመተ ምህረት ኪምበርሊን ቺንታ የተባሉ ጸሐፊ ስለ አሸናፊ ከበደ ሕይወት ታሪክ ጽፈው ነበር። ርዕሱንም The Scholar and Art of አሸናፊ ከበደ ብለውት ነበር። በአማርኛችን ምሁሩና ጥበበኛው አሸናፊ ከበደ እንደማለት ነበር። ጸሐፊው እንዲህ ይላሉ። ፕሮፌሰር አሸናፊ ከበደ ኢትዮጵያ ካፈራቻቸው የባህልና የማንነት ቅርሶች መካከል በሙዚቃው ዓለም ትልቁን ስፍራ የሚይዝ ነው። አሸናፊ የኢትዮጵያ የባህል ቅርስ ነው። የሙዚቃ አቀናባሪ ነው። መራሄ ሙዚቃ ኮንዳክተር ነው። የሙዚቃ ታሪክ ተመራማሪ ነው። የሙዚቃ መምህር ነው። የልብ ወለድ ድርሰት ጸሐፊ ነው። ባለቅኔ ነው። ወደር የማይገኝለት ጥበበኛ እያለ ኪምበርሊ ቺንታ ጽፎለታል። አሸናፊ ከበደ በሀገር አሜሪካ ከኢስትማን የሙዚቃ ትምህርት ቤት የማስተርስ ዲግሪውን፣ ከዊሊያምስ ዩኒቨርሲቲ ደግሞ በመጓዝ የሙዚቃ ዶክትሬት ዲግሪውን በከፍተኛ ማዕረግ ተቀብሏል። አሸናፊ ከበደ በሙዚቃው ዓለም የተማረውና የዶክትሬት ዲግሪውን ያገኘው ሙዚቃን ከባህል፣ ከታሪክ፣ ከማንነት፣ ከቋንቋ፣ ከሰው ዘር አንጻር የሚያጠናው የትምህርት ክፍል ማለትም ethnomusicology የትምህርት ዘርፍ ነው። በዚህ ትምህርት ዘርፍ በዩኒቨርሲቲው ታሪክ የመጀመሪያው ተመራቂ እንደሆነም ተጽፎለታል። አሸናፊ ከበደ ከተማሪነት ወደ አስተማሪነት ተሸጋገረ። በተፈጥሮና በትምህርት የተሰጠውን ጸጋ በአሜሪካ ልዩ ልዩ ዩኒቨርሲቲዎች ውስጥ በማስተማር ቀጠለ። ከማስተማርም ጎን ለጎን ስመጥር ምርምሮችን መስራት ቻለ። በተለይ በአፍሪካ ባህሎችና ታሪኮች ላይ የተለያዩ የምርምር ውጤቶችን አበርክቷል። በተለይም ኢትዮጵያ ላይ እያተኮረ የሀገሪቱን ጥንታዊና ስልጣኔ ማንነቷን እንዲሁም ለዓለም አቀፉ ማህበረሰብ የዋለችውን የታሪክና የባህል ብሎም የስልጣኔ ውለታ በጥናቱ ያካትት ነበር። ኢትዮጵያዊው የዜማ ሊቅ ቅዱስ ያሬድ ዓለም ገና ከእንቅልፉ ሳይነቃ በዝማሬና በዜማ በኩል ያበረከተውን አስተዋጽኦ አሸናፊ ለዓለም ሲያስተዋውቅ ኖሯል። ለዚህም ታላቅ የምርምር ስራዎቹ አሸናፊ ከበደ የፕሮፌሰርነት ማዕረግን አግኝቷል። ፕሮፌሰር አሸናፊ ከበደ ወደ ፍሎሪዳ ስቴት ዩኒቨርሲቲ በመሄድ የጥቁሮች የባህል ማዕከል Center for Black Culture ተብሎ በሚጠራው ተቋም ውስጥ በዋና ዳይሬክተርነት አገልግሏል። ይህ ተቋም በኋላ የአፍሪካ አሜሪካውያን የባህል ማዕከል በሚል መጠራት ጀምሯል። እስካሁንም ድረስ መጠሪያው Center for African American Culture እየተባለ ነው። ዳይሬክተሩ ደግሞ የኢትዮጵያው የሙዚቃ ሊቅ ፕሮፌሰር አሸናፊ ከበደ ነበረ። በዚህ ታላቅ ተቋም ውስጥ ዳይሬክተር ከሆነም በኋላ ጥቁሮችና ነጮች እንደ ሰው የሚያገናኛቸው ባህላዊ፣ ሙዚቃዊና ታሪካዊ ጉዳዮችን እያነሳሳ አወያይቷል፣ አቀራርቧል። ፕሮፌሰር አሸናፊ ከበደ ደራሲም ነው። በተለይ የጥቁር ሕዝቦችን የሙዚቃ ታሪክና ባህል ብሎም ማንነት በሚያሳየው Roots of Black Music በተሰኘው መጽሐፍ ውስጥ አያሌ መጣጥፎችን በዋናነት የሚጽፈው ይኸው ኢትዮጵያዊው ሊቅ አሸናፊ ነበር። በ1959 ዓመተ ምህረት ደግሞ ሃንጋሪ ውስጥ The Black Kodály በተሰኘ ዝግጅት ላይ ባለዋሽንቱ እረኛ፣ The Shepherd Flutist በሚል ርዕስ እጅግ ድንቅ ሙዚቃውን አቅርቧል። ይህ ባለዋሽንቱ እረኛ የተሰኘው ሙዚቃ እስካሁን ድረስ ረቂቅ ሙዚቃዎች ሁሉ የቁጥር አንድ ቦታውን እንደያዘ ይገኛል ይባልለታል። ፕሮፌሰር አሸናፊ ሌሎች አያሌ ሙዚቃዎችንም የተጫወተ ጠቢብ ነበር። በኢትዮጵያ ሙዚቃ ላይ ሰፊ ጥናትና ምርምር አካሂዷል። ፕሮፌሰር አሸናፊ ከበደ ዛሬም ድረስ ጽሑፎቹ በአሜሪካን ሀገር ዩኒቨርሲቲዎች መማሪያዎች ናቸው። ኢትዮጵያ ሀገሩንና ሕዝቦቿን ብሎም መላውን አፍሪካ በዓለም ደረጃ ሲያስጠራ የኖረው ፕሮፌሰር አሸናፊ ከበደ ግንቦት 1 ቀን 1990 ዓመተ ምህረት በ60 ዓመቱ ፍሎሪዳ ውስጥ ነበር ከዚህ ዓለም በሞት የተለየው። የሶስት ሴት ልጆችና የአንድ ወንድ ልጅ አባት የነበረው ሰው ስሙ፣ ስራዎቹና legacy ው ዛሬም ድረስ በመላው ዓለም ሕያው ነው። ለሀገር የተረፈው የሙዚቃው ሊቅ ፕሮፌሰር አሸናፊ ከበደ የኢትዮጵያን ሙዚቃ፣ ባህል፣ ማንነት በዓለም ደረጃ የሚያውጁ ስራዎችን ትቶልን አልፏል። እሱ ቢያልፍም ይኸው ዛሬ በሱ ስም በተጠራው ታላቅ የክዋኔ ጥበብ አዳራሽ ውስጥ ሁላችንም ለመታደም በቅተናል። እንኳን ደህና መጣችሁ። ከዚህ በመቀጠል የፕሮፌሰር አሸናፊ ከበደን ድንቅ የቅንብር ስራ የሚያቀርብልን በመካከላችን ያለው ታላቁ ፒያኒስት እና የዚህ የአሸናፊ ከበደ የክዋኔ ጥበባት ማዕከል ኃላፊ የሆነውን ግርማ ይፍራሸዋን ስጋብዝ በጣም ትልቅ ክብር ይሰማኛል።